የሰሜን አርማጭሆ ወልቃይት ጠገዴና አካባቢው በጎ አድራጎት ማህበር በማዕከላዊና ምዕራብ ጎንደር ዞኖች ለሚገኙ ትምህርት ቤቶች የመማሪያ ቁሳቁስ ድጋፍ አደረገ። ድጋፉ በመማሪያ ቁሳቁስ እጥረት ምክንያት ትምህርታቸውን የሚያቋርጡ ተማሪዎችን ተጠቃሚ እንደሚያደርግም ተገልጿል። ዳንኤል ወርቄ ተጨማሪ ዘገባ አለው።
የመስከረም ወር ትምህርት ቤቶች ተማሪዎቻቸውን ተቀብለው አዲሱን የትምህርት ዘመን የሚጀምሩበት ጊዜ ነው። ታዲያ በርካታ ተማሪዎች በሚገጥማቸው የትምህርት ቁሳቁስ እጥረት ምክንያት ከትምህርት ገበታቸው ሲቀሩ ማየት የተለመደ እየሆነ ነው። ይህንንም ችግር በመረዳት የሰሜን አርማጭሆ ወልቃይት ጠገዴና አካባቢው በጎ አድራጎት ማህበር በማዕከላዊና ምዕራብ ጎንደር ዞኖች ለሚገኙ ትምህርት ቤቶች ግምታቸው 250 ሺህ ብር የሚሆን የትምህርት ቁሳቁስ ማለትም ደብተርና እስክሪብቶ ድጋፍ አድርጓል። ድጋፉን ያስረከቡት የማህበሩ የህዝብ ግንኙነት ተጠሪ አቶ ጋሻው ምስጋናው ድጋፉን የማህበሩ ደጋፊ ከሆኑ ግብረሰናይ ድርጅቶችና ከአባላቱ የተሰበሰበ መሆኑን ገልጸዋል።
የዚህ የድጋፍ ምንጭ በዋናነት የአካባቢው ተወላጆች ናቸው። ከዛ በተጨማሪ Hope for Africa የሚባል ካናዳ የሚገኝ አንድ በጎ አድራጎት ተቋም እገዛዎችን አድርጎልናል። ወደ አጠቃላይ የፈጀው የድጋፉ ሁኔታ ከ250 ሺህ ብር በላይ ነው ወጪ አድርገን እነዚህን የትምህርት ቁሳቁሶች የገዛናቸው።
በትምህርት ቁሳቁስ ችግር ምክንያት ተማሪዎች ትምህርታቸውን እንዳያቋርጡ ማህበሩ ያደረገው ድጋፍ የሚያበረታታ መሆኑን ድጋፉን የተረከቡ የስራ ኃላፊዎች ተናግረዋል።
አበይ ጌታሁን እባላለሁ። የታች አርማጭሆ ወረዳ ትምህርት ቤት ተወካይ ኃላፊ ነኝ። በ3060 በላይ ደብተሮችና ለእያንዳንዱ ተማሪ 3 3 እስክሪብቶ ድጋፍ አግኝተናል ማለት ነው። ይህን ድጋፍ በማግኘታችን እንግዲህ ገበታ ውጭ የሚሆኑ ተማሪዎች ሙሉ በሙሉ ያለምንም ችግር ይህን ድጋፍ በማግኘት መማር ትምህርታቸው እንዲከታተሉ ጥሩ ለእኛም ጥንካሬ ይሆናል ብለን እናስባለን።
መምህር መስፍን ክንዴ ነው የምባል። የቅራቅር አንደኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። እኛም ይሄን ድጋፍ ተደርጎልናል በማለት ማህበረሰቡን በመቀስቀስ እዛ አካባቢ ላይ ያሉ ማህበረሰቦች በጎ አድራጎት የሚሰጡ የሚያደርጉ ማህበረሰቦች አሉ። ያንን በማሰባሰብ ለተጨማሪ ተማሪዎችንም ለማድረግ ይህንን አቅደናል ብለን እናስባለን።
ከዚህ ቀደም ማህበሩ የአካባቢውን ሰላም በመመለስ በኩል እንዲሁም በልማት ተግባራት ሲሳተፍ መቆየቱን አቶ ጋሻው የገለጹ ሲሆን በቀጣይ ማህበሩ በሁሉም ረገድ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል።
ማህበሩ እንግዲህ የተመሰረተበት ዓላማ አካባቢውን በተለይ ከሰላም፣ ከጸጥታ፣ ከምን አንጻር የራሱን አስተዋጽኦ መወጣት ነው። የራሱን አስተዋጽኦ ሲባል ምሁራን አካባቢ እዛ የተወለዱ በአካባቢ የተወለዱ አካላት ነው ተሰባስበውበት ያለና እነዚህ አካላት እንግዲህ ሀሳብ በሀሳብም ሰዎችን መደገፍ፣ የተጣላትን በማስታረቅ፣ ደምን በማድረቅ፣ ከዛ በተጨማሪ ደግሞ አካባቢው በልማትም ተጠቃሚ እንዲሆን የራሱን አስተዋጽኦ ማበረከትና ይህን አካባቢ የልማት የቀጠና አድርጎ አካባቢው ደግሞ ተጠቃሚ እንዲሆን ማስቻል ነው።
የሰሜን አርማጭሆ ወልቃይት ጠገዴና አካባቢው በጎ አድራጎት ማህበር የህብረተሰቡን ተጠቃሚነት ለማሳደግ ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ የጠቀሱት ተረካቢዎቹ በቀጣይም ይህን በጎ ምግባር በማስፋት ሌሎችም የትምህርቱን ዘርፍ እንዲደግፉ ጥሪ አቅርበዋል።